العاشقين صلوا على سيد الكون، سيد الكون.
الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين الذي أنعم علينا ببعثة سيدنا محمد وجعله سراجا وإماما للمتقين، والصلاة والسلام على خاتم المرسلين وإمام الأنبياء الحاشر الحقيب الأمين على آله وصحبته الطيبين. أما بعد، فإن الله عز وجل قد كرم النبي محمدا وكرم أمته ورفع قدرها فوق الأمم السابقة. قال الله تعالى: كنتم خير أمة أخرجت للناس وما ارتفعت هذه الأمة إلا بنبيها وما شرفت إلا به، لذلك كان الاعتناء ببيان مولد هذا النبي الكريم وما ظهر من الآيات عند ذلك وما أعطاه الله من المواهب والشمائل من مهمات الأمور، إذ يزداد المؤمن بذلك تعظيما ومعرفة بفضله صلى الله عليه وسلم. የዛሬው ደርሳችን የነቢዩ ሰለላሁ ዐለይሂ ወሰለም የተከበሩት ነቢዩ መወለዳቸውና እንደዚሁ ነቢዩ ሲወለዱ የተለያዩ ተአምራቶች ክስተቶች አሉ። እንደዚሁ የመውሊድም የመወለዳቸው መረጃዎች ከዑለማዎች፣ ከሑፋዞች፣ ከሙሐዲሶች፣ ከመዛሂብ አልአርባዓ ካሉ ዑለማዎች ሊቃውንቶቹ የተወሰደው እንዳሳለን። በተርቲብ አድርገን እንመጣለን። የዛሬው ደርሳችን ስለ ቢድዓ በተመለከተው ሊሆን ይችላል። فإن الله عز وجل قد كرم النبي محمدا صلى الله عليه وسلم። አላህ ጀለ ጀላሉሁ ትልቁ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አልቋቸዋል፣ አክብሯቸዋል፣ ደረጃቸውም ከፍ አረጋቸው። አላሁ ተዓላ ከኡመሙ ሳቢቃ ካለፉ ኡመቶች የበለጠ አላህ ከፍ አድርጓቸዋል። አላህ ምን ይላል? ኩንቱም ኸይረ ኡመቲን ኡኽሪጀት ሊናስ። ለነቢዩ ሰለላሁ ዐለይሂ ወሰለም ሰሐቦች ኺጣቡ ከዛም በኋላ ያለን እኛንም ያካታል። እናንተ የኡመተ ሙሐመድን ሆናችኋል። ኸይረ ኡመቲን ከኡመት ሁሉ በላጭ አላህ አረጋችሁ። ኡኽሪጀት ሊናስ ኡዕጢየት ሊነቢይ ለነቢይ የተሰጠ ከተሰጡ ኡመቶች ሁሉ እናንተ የበለጣችሁ የላቃችሁ የተከበራችሁ ሆናችኋል ይላል አላሁ ተዓላ። ወመርተፈዐት ሀዚሂ ልኡመቱ የነቢዩ ኡመት ከፍተኛ ደረጃ አላሁ ተዓላ አያልቃትም ነበረ ኢላ ቢነቢይሃ ሰለላሁ ዐለይሂ ወሰለም ነቢዩ የተከበሩ በመሆናቸው ነው ኡመቱም የተከበረ ሆነ ማለት ነው። ወማ ሽሩፈት አይልቅም ነበረ ነቢዩ ኡመትም ልቅና ማይጎናጽፍ ነበረ ኢላ ቢነቢይ ሰለላሁ ዐለይሂ ወሰለም። ሊዛሊከ ካነ ልእዕትናኡ መጠባበቅ ቢበያኒ መውሊድ ሀዘ ነቢይ ልከሪም የነቢዩ ሰለላሁ ዐለይሂ ወሰለም መወለዳቸውን በተመለከተ በጣም አግባብም ነው። ወማ ظሀረ ሚን አልአያት እንደ ዛሊክ እንደዚሁ ተአምራቶች የዘለቁትም የሚነግረን የሆነ ነው። ወማ አዕጣሁ አላሁ ተዓላ ሚን አልመዋሂቢ የአላህ ስጦታ ለነቢዩ ሰለላሁ ዐለይሂ ወሰለም የተለያዩ ስጦታዎች ሰጥቷቸዋል። ወሸማኢሊ ብዙ ባህሪያቶች ሚን ሙሂማት ልኡሙር ለኡመቱ አስፈላጊ የሆኑ ብዙ ሸማኢሎች ብዙ መዋሂባዎች ስጦታዎች ተሰጥተዋል። ኢዝ የዝዳዱ ልሙእሚኑ ቢዛሊከ ተዕዚመን የነቢዩ ሰለላሁ ዐለይሂ ወሰለም የተሰጡበትን አሕዋል ሙእሚን የሰማ ጊዜ ኢሽቅን ማላቅን ነቢዩን ነቢያትን ማክበር ወደዛ ይገፋፈዋልና ለዚህ ያንን በተመለከተ ይሆናል ማለት ነው። ፊ ተሕቂቅ ማዕና ልቢድዓቲ ወሁክሚሃ የዛሬው ትምህርታችን ደርሳችን ስለ ቢድዓና ስለ ቢድዓ ምን አይነት ናት ዑለማዎች፣ ሑፋዞች፣ ከመዛሂብ አልአርባዓ ያሉ ሊቃውንቶች በስንት አካፈሉት ያንን በተመለከተ ይሆናል። ኢዕለም አነ ልቢድዓተ ቢድዓ ብሎ ማለት በሉገት በአረቦቹ አባባል ማ ኡህዲተ አላ ገይሪ ሚሳሊን ሳቢቅ ካሁን በፊት ባለፈው ምንም ክስተት ያልታወቀ ነገር ያልተከሰተ ነገር የከሰተ ሰው ቢድዓ ሰራ ይባላል። እንደው ያልታየ ነገር ያልተሰማ ነገር ማለት ነው። ዩቃሉ ጅእቱ ቢአምሪን በዲኢን አይ ሙሕደትን ዐጂብን ለሚዕሪፍ ቀብለ ዛሊከ። ጅእቱ ቢአምሪን በዲኢን አንድ ሰውየው አንተ ሰው አምጥተሃል በዲዕ የሆነ ሙሕደስ ማለት ነው፣ ተፈጥሮ የሆነ ማለት ነው፣ ፈጠራዊ ነገር አስገራሚ የሆነ ከሱ በፊት ያልታወቀ ይባላል ከአረቦቹ። በሸሪዓ እንደሆነ ቢድዓ ብሎ ማለት المحدث الذي لم ينص عليه القرآن ولا جاء به السنة፣ ቁርአን ግልጽ አድርጎ ያልተናገረው ነገር፣ የነብዩ ሐዲስ በግልጽ ያልመጣበት ነገር ቢድዓ ይባላል ተብሏል። ቁርአን እና ቢድዓ قال ابن العربي ليست البدعة والمحدث مذمومين للفظ بدعة፣ ቢድዓ ብቻ ለመባሉ ብቻ ለቃላቱ ብቻ የተወገዘ የተጠላ ሊሆን አይችልም። ወይ ክስተት የተከሰተ ብቻ ለመሆኑ ብቻ አይደለም። እንግዳሳ ማዕናው መዝሙምና መሕሙድ የሆነ እንደሆነ ነው። የደኒ ቀዋዒድ ሸርዕ በሸሪዓ አሳስ ያለው ከሆነ እንደ ቀዋዒድ እንደ መሰረቱ እንትን ይላልና يعطى للوسائل كل مقاصد፣ ዋጅብ ከሆነ እንደ ዋጅብ፣ ሱና ከሆነ እንደ ሱና፣ ሙባህ ከሆነ እንደ ሙባህ እናደርገዋለን። እነ ኢማሙ ሻፊዒ መሕሙዳና መዝሙማ አድርገው፣ እነ ኢብኑ ረጀብ አልሐንበሊ ከሐንበሊ ኢብኑ ረጀብ ይመስል ጃሚዑል ዑሉም ወልሒከም በሚለው መጽሐፋቸው ላይ ቢድዓ ብሎ ማለት አስል ከሸሪዓ አስል ሸሪዓ ያላቀፈው ከሆነ ነው ቢድዓ የሚባለው። ከሸሪዓ አስል ሸሪዓ ያቀፈው ነገር ወይ መንዱብ ወይ ሙባህ ወይ ሐላል እንደዚህ ሱና ከተባለ እንደ ሁኔታው ይደረጋል ብለዋል። ኢብኑ ረጀብ አልሐንበሊም እነ ኢማሙ ሻፊዒም ሁላቸውም የተስማሙበት ነገር ነው። ወኢነማ ዩዘሙ ሚን አልቢድዓቲ ማ ዩኻሊፉ ሱነተ፣ ከሐዲስ ተቃራኒ ሆኖ የመጣ ሲሆን ነው ቢድዓ ተብሎ የሚወገዘው። ወዩዘሙ ሚን አልሙሕደሳት ማ ደዓ ኢለ ዶላላ፣ ክስተት የሆኑ ነገሮች ተፈጥሯዊ የሆኑ ነገሮች የሚወገዙ የሚጠሉ ወደ ጥመት የሚመራ ከሆነ ነው። ወደ ጥሩ ነገር ወደ አላህ የሚወደው ነገር ከሆነ መዝሙም አይባልም። ቢድዓ ሲያካፍሉ ዑለማዎች፣ ሊቃውንቶች፣ ባለሙያዎቹ ይሄ የዲኑ መሪዎች በሁለት አካፍሏቸዋል። ቢድዐቱ ዶላለቲን ተብሏል። ቢድዐቱ ዶላላ ብሎ ማለት ወሂየ አልሙሕደሰቱ አልሙኻሊፈቱ ሊልቁርአን ወሱና፣ ቁርአንና ሐዲስን የሚጻረር ሆኖ የመጣ ነገር ሁሉ ቢድዐተን ዶላላ ይባላል። ቁርአንን ኸልፎ ሐዲስን ኸልፎ ከመጣ፣ ቁርአንን ገጥሞ ከመጣ፣ በቁርአን ውስጥ የተወደደ ነገር ሆኖ ከመጣ ቢድዐተል ቀቢሃ አንለውም። ይሄም የከፈሉት እኛ ሳንሆን የዲኑ መሪዎች እነ ኢማሙ ሻፊዒ እነ ኢብኑ ረጀብ አልሐንበሊ ትልልቅ የተባሉ ነገሮች ዑለማዎች ሁሉ ሙሐዲሶች፣ ሑፋዞች የተስማሙበት ነገር ነው። ዛሬ የተከሰተ ነገር አይደለም። ወቢድዐቱ ሁደን ሁለተኛ ትክክለኛ የሂዳያ ሆነ ቢድዓ ነው ተብሏል። ወሂየ አልሙሕደሰቱ አልሙዋፊቀቱ ሊልቁርአን ወሱና፣ ቢድዐተል ሁዳ የሚባለው ትክክለኛ መስመር የያዘ ቢድዓ ብሎ ማለት ቁርአንን ገጥሞ ከመጣ፣ ቁርአን የደገፈው ያቀፈው ነገር ከሆነ፣ ሐዲስ ያቀፈው ከሆነ ቢድዐቱን ሁዳና ቢድዐተ ዶላል በማለት አከፍሎታል። ቢድዐተል ሁዳና ቢድዐተ ዶላል ለማካፈል ሰበብ የሆነ ምንድነው ቢባል وهذا التقسيم مفهوم من حديث البخاري ومسلم عن عائشة رضي الله تعالى عنها قالت قال رسول الله صلى الله عليه وسلم من أحدث في أمرنا هذا ما ليس منه فهو رد. الحديث رواه مسلم بلفظ الآخر وهو من عمل عملا ليس عليه أمرنا فهو رد. ነቢዩ ይህን የከፋፈሉት ከቡኻሪ ሐዲስ መፍሁም ከሙስሊም ሐዲስ መፍሁም ወስደው ነው። ዑለማዎች መፍሁም አልሙኻለፋ የሚባል ነገር ቃዒደቱል ኡሱል አለ። ከመፍሁም አልሙኻለፋ አድርገው የወሰዱት ነገር ነው። ሐዲሱ መንጡቅና መፍሁም አለው። ይሄ ባለሙያዎች የሚያውቁት ነገር ነው። ከሙስሊም መፍሁምና ከቡኻሪ መፍሁም ከእናታችን አይሻ ሙስሊምና ቡኻሪ ባወሩት ሐዲስ ምን ይላሉ? ቃለት ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ብለዋል። መን አሕደተ ያመጣ ሰው ክስተት የከሰተ ሰው ፊ አምሪና በእኛ ሸሪዓችን አሉ ረሱል። አምር ማለት አይ ፊ ሸሪዒና መጥቷል በሌላ ሪዋያ በእኛ ትእዛዝ ማለት በሸሪዓችን ፊ አምሪና ሀዛ በዚህ በእስልምና ሸሪዓ መንገድ ማ ህግን አመጣ ለይሰ ሚንሁ ከሱ ከሸሪዓ ካዘዘው ሸሪዓ ያላቀፈ የሆነ ማለት ነው። ማ ለይሰ ሚንሁ ማለት ከሱ ያልሆነ ማለት ሸሪዓችን ያልወደደው ሙባህ፣ ሐራም፣ ሐላል ተብሎ ሱና የሚባል ነገር አለ። ከነዚህ ከቃዒዳ ከሱ ከሸሪዓ ሸሪዓችን ያላቀፈው ነገር ያመጣ ሰው ፈሁወ ያ ያመጣው ነገር ረዱን አይ መርዱዱን ዐለይሂ ወደ ሰውየው ተመላሽ ነው። ረድ ያለው መስደር ነው። መስደር ኡጥሊቀ ለመስደር ሚጥላቅ መስደር ኢላ መፍዑል ቢማዕና ኸልቅ መኽሉቅ እንደሚባል አይ መርዱዱን ዐለይሂ ወደ ተናጋሪው ሰውዬ ይመለሳል፣ ተመላሽ ነው አሉ። ማ ለይሰ ሲሉ መፍሁም አልሙኻለፋ ማ ሁወ ሳ ከሆነ የሌለ ከዲና ሲል ማ ሁወ ሳ አለ ማለት ነው። ይህ መፍሁም አልሙኻለፋ ቃዒደተል ኡሱል አለና ከሸሪዓ ውስጥ ያቀፈው ቃዒደተል ኡሱል የያዘው ነገር ሸሪዓችን የወደደው ነገር ከሆነ መርዱድ አይደለም፣ ተቀባይነት አለው ማለት ነው። በሌላ ሪዋያ መን ዓሚለ ዐመለን ስራ የሰራ ሰው ለይሰ ዐለይሂ አምሩና የኛ ትእዛዛችን የሌለበት የኛ ሸሪዓ ያላዘዘው ስራ የሰራ ፈሁወ ረዱን አይ መርዱዱን ዐለይሂ ወደ ሰውየው ተመላሽ ነው ማለት ነው። ፈአፍሀመ ረሱሉላህ ሰለላሁ ዐለይሂ ወሰለም ቢቀውሊሂ ነቢያችን ይህን በማለታቸው አሳወቁ። ማ ለይሰ ሚንሁ ሲሉ ማ ለይሰ ከሸሪዓችን የሌለ ብለው ሲሉ አነ ልሙሕደተ ኢነማ የኩኑ ረደን አይ መርዱደን ኢዛ ካነ አላ ኺላፊ ሸሪዓ ከሸሪዓ ተቃራኒ ከሆነ ነው። ሸሪዓ ያቀፈው ነገር ከሆነሳ መርዱድነት የለውም ማለታቸው ነው። ይሄ የሐዲስ ሊቃውንት ኡሱልዮች፣ ፉቃሃዎች የተስማሙበት ነገር ነው። እነ ኢብን ረጀብ አልሐንበሊ ከሐንበል መዝሀብ በጣም አሉ የተባሉት ጃሚዑል ዑሉም ወል ሒከም በሚለው መጽሐፋቸው ላይ በዚህ ይፈስሩታል። ሸሪዓ ያቀፈው ከሆነ ቢድዐተ መርዱዳ አይሆንም። ወአነ አልሙሕደሰ አልሙዋፊቀ ሊሸሪዐቲ ሸሪዐተ ልእስላም ገጥሞ የመጣ መንገድ ከሆነ ለይሰ መርዱደን ተመላሽነት የለውም፣ እሱ ተቀባይነት አለው ማለት ከዚህ ወስደው ነው ወደ ሁለት ያካፈሉት ዑለማዎች። ወሁወ መፍሁሙን አይደን ሚማ ረዋሁ ሙስሊም፣ ሙስሊምም ከዘገቡት ሐዲስ መፍሁም እናገኛለን። ፊ ሰሒሂሂ ሙስሊም ሰሒሁ ላይ ሚን ሐዲስ ጀሪር ብን ዓብድላህ አልበጀሊይ ረዲየላሁ ተዓላ ዐንሁ አነሁ ቃለ ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም መን ሰነ ፊል ኢስላሚ ሱነተን ሐሰነተን በእስልምና ውስጥ ሆኖ መንገድን የመሰረተ ሰው ጥሩ የሆነ መንገድ ለጥሩ መንገድ ሞዴል የሆነ ማለት ነው። ሱነተን ሐሰና ማለት ጥሩ መንገድ እንግዲህ መንገድ ሱነተል ሐሰና ሰው ይሰራል ማለት ነው። ረሱል ናቸው። ሱነተል ሐሰና መን ሰነ ፊል ኢስላም ሲሉ ራሳቸው አይደለም። ሱነተል ሐሰናና ሱነተል ቀቢሃ አለ ማለት ከረሱል ሐዲስ እንወስዳለን። ፈለሁ ላለመስራቹ ሰውዬ ለሰራው ሰውዬ ያለው አጅሩሃ ያ የሰራው ነገር ምንዳ ያገኝና ወአጅሩ መን ዐሚለ ቢሃ ባዕደሁ ከሱ በኋላ የሰሩ ሰዎች ምንዳ ሁሉ ለሱ ይጻፍለታል። ለምን? ለኸይር ነገር መስመር ሞዴል ሆኗልና እሱ መሪ ስለሆነ ማለት ነው። ሚን ገይሪ አን የንቁሰ ሚን ኡጁሪሂም ሸይ ከነዛ ከሰዎቹ ከሰሩ ሰዎች ምንዳ ቅንጣት ሳይጎድል ለሰሪው ለመስራቹም እንደዚህ አላሁ ተዓላ በረሕመት ይሰጠዋል። ወመን ሰነ ፊል ኢስላሚ ሱነተን በእስልምና መንገድ ያመጣ ሰው ሱነተን መንገድ አመጣ፣ ሰይአተን ሆሳ ሸሪዓ የማይወደው አመጣ፣ ካነ ዐለይሂ ዊዝሩሃ የሱ ወንጀል በሰውየው ይጻፍበትና ወንጀሉ ወዊዝሩ መን ዐሚለ ቢሃ ሚን ባዕዲሂ ሚን ገይሪ አን የንቁሰ ሚን አውዛሪሂም ሸይ ከወንጀላቸው አንድ ቅንጣት ሳይጎድል ሰዎቹም እያገኙ ለመስራቹ ይመለሳል ማለት ነው። ይህ ሐዲስ አንዳንድ ሰዎች ሱነተን ሐሰና የሚባለው ነቢያችን ሰርቶ የተተወ ሱና ነው ብሎ ይፈስራሉ። በዚህ መፈሰር አግባብ አይደለም። ይሄ የኋለኛው ሐዲስ ያበላሽብናል። ነቢያችን ሱነተል ሐሰና አሳይተው የተውትን ሐይ ያደረገ ከተባለ ሱነተን ሰይአ የመጥፎ መንገድ ነብዩ አላስተማሩም። ምንም ነብዩ መጥፎ መንገድ አላስተማሩም፣ ኸይር እንጂ። ይሄ ማለት ሰሪው ነው። አንድ ሰው ሱነተን ሐሰና ሱነተን ሰይአ ከተራ ሰው አለ ማለታቸው ነው። ይሄ ካለ መፍሁሙም ቢድዓ ሆኖ ሱና ተፈላጊ የሆነ ተወዳጅ የሆነ መንገድ አለ ማለት ከዚህ ወሰዱ። وفي صحيح البخاري في كتاب صلاة التراويح ما نصه صحيح البخاري ላይ صلاة التراويح ግልጽ ያደረጉበት ነገር አለ። ቡኻሪ قال ابن شهاب فتوفي رسول الله صلى الله عليه وسلم ነቢያችን ሞቱ። والناس على ذلك ሰዎቹ በቤት 3 ቀን ነብዩ عليه الصلاة والسلام አንድ ቀን ወጡ፣ ጀማዓ በዛ። በሁለተኛው ቀን ሰገዱ፣ እየጨመረ ሄደ። በሶስተኛው ቀን ሲጨምር ወይ በሶስተኛው ቀን ነው ወይ በሁለተኛው ቀን ነው፣ ነብዩ በቤታቸው ቀሩ። ሲቀሩ ሰዎቹ ገብተው መስጂዱ ቲም ሞልቶ ነብዩ ሊጣሩ ፈለጉ። አደብ ጠብቀው ከነጋ በኋላ በማግስቱ ነብዩ ሰለላሁ ዐለይሂ ወሰለም ወጥተው ማታ እኮ እኔ እናንተ ተጣሩም እንደፈለጋችሁ ተነህኑህም እንዳረጋችሁ አውቄያለሁኝ። አፍዶሉ ሶላት المرء አላሁ ተዓላ በእናንተ ላይ ረመዳን ተራዊህ ግዴታ ያረግባችኋል ብዬ አዝኜላችሁ ነው ፈርቼ ነው የተውኩት ብለው ረሱል ከፈርዱ ሶላት ውጭ ያሉ ሱናዎች በቤቱ መስገድ ይሻላል ብለው ከለከሉ። ነብዩ ከተሰተሩ በኋላ 10ኛው አመት አቡበክር ሲዲቅ ተሾሙ። 2 አመት ከ4 ወር መሩ። 12ኛው እነሱም ያለው ሆነና አኺራ ከሄዱ በኋላ ሰይድና ዑመር ተሾሙና ሰይድና ዑመር በሁለተኛው አመት ሂጅራ ልክ 16 14ኛው ሂጅራ ከሂጅራ 14ኛው ክፍለ ዘመን ሰዎቹ መስጊድ ሰብስበው ሰግደዋል። قال الحافظ ابن حجر أي على ترك الجماعة في التراويح ነብዩ በተራዊህ ጀማዓ መስገድ ትቶት ነበረ። ثم قال ابن شهاب في تتميمة كلامه ثم كان الأمر على ذلك في خلافة أبي بكر وصدر من خلافة عمر። ሰይድና አቡበክር ሲዲቅም ተሾመው ሰይድና ዑመርም እስከሚሾሙ ድረስ እንደዛው ነበረ፣ በቤት በቤት ይሰገድ ነበረ። وفيه أيضا تتميما لهذه الحادثة عن عبد الرحمن بن عبد القاري أنه قال خرجت مع عمر بن الخطاب رضي الله تعالى عنه። عبد الرحمن بن القاري የተባሉት ከሰይድና ዑመር ጋር አብረን ወደ መስጂድ ወጣን። ليلة في رمضان በረመዳን አንድ ሌሊት ወጣን ወደ ውጭ ስንወጣ ወደ መስጂድ فإذا الناس أوزاع የተለያየ ሆኖ ተከፍልፍልፍል ሆነዋል። متفرقون يصلي الرجل لنفسه ويصلي الرجل فيصلي بصلاة الرهط አንድ ሰው ይሰግዳል፣ ከሱ የተወሰኑ ጀማዓዎች ተከትለው ሲሰግዱ አዩ። فقال عمر إني أرى لو جمعت هؤلاء على قارئ واحد በመስጂድ ይሄን አብረን እያለን እነዚህ ሰዎች በአንድ አሰጋጅ በአንድ ቃሪ ቢሰበሰቡልኝ لكان أمثل لكان أفضل የተሻለ ይሆን ነበረ ብለው ሰይድና ዑመር ተናገሩ። ثم عزم ከዛ ወሰኑና فجمعهم على أبي بن كعب ኡበይ ብኑ ከዓብ لم يكن الذين كفروا من أهل الكتاب ቅሩበት የተባሉት በሱ ጀማዓ እንዲሰግዱ አደረጉ ሰይድና ዑመር። ثم خرجت معه ليلة أخرى በሌላ ቀን ስንወጣ አሁን እንደዚሁ እሱ ያሰግዳቸዋል። قال عمر نعمت البدعة هذه ይቺ ቢድዓ በምንኛው አማረች አሉ። ቢድዓ ብለው በምንኛ አማረች ቢድዓ ነው አሉ። ቢድዓ መዝሙምና ማህሙድ ባይኖረው በምንኛ አማራ አይባልም። ዝንጀሮ ጥሩ የለም ይላል እና በምንኛው አማረች ብለዋል። وفي الموطأ بلفظ نعمت البدعة هذه ይቺ ቢድዓ በምንኛው አማረች ብለው ሰይድና ዑመር ይህንን አጽድቀዋል። ካፍታ በኋላ እስከምንገናኝ ድረስ አሰላሙ አለይኩም ወራህመቱላሂ ወበረካቱ።
يا عاشق صلوا على سيد الكون، سيد الكون.
قال ابن حجر قال الحافظ ابن حجر ምን ይላሉ? ፈትሑል ባሪ ላይ አራተኛ ሙጀለድ 253 ሶሒፋ ላይ ቀውሉሁ ቃለ ዑመር ኒዕመት ልቢድዐቱ ብሎ ማለቱ አሉ ሐፊዙ ሐጀር ኒዕመት ልቢድዐቱ ብለው ማለታቸው في بعض الروايات نعمت البدعة نعم البدعة نعمت البدعة ብለዋል بزيادة التاء والبدعة أصلها ما أحدث على غير مثال سابق ቢድዓ ብሎ ማለት አስሉ ያየን እንደሆነ ከአሁን በፊት ባልተከሰተ አይነት መስራት ነው። وتطلق في الشرع في مقابل السنة በሸሪዓ ከሆነ የሱና ሙቃበላ ተደርጋ ትደረጋለች። ቢድዓ ማለት ከሱና ተቃራኒ የሆነ ነገር ነው። فتكون መዝሙመተን አንዳንዴ መዝሙማ ትሆናለች፣ አንዳንዴ መሕሙዳ ትሆናለች ብለው ሐፊዙ ኢብኑ ሐጀር አስቀምጠዋል። والتحقيق እርግጥ ቃላቱ እርግጥ إن كانت مما تندرج تحت مستحسن ጥሩ ነገር ነው ከተባለ ቢድዓ ሁና ጥሩ ነው ከሚባለው ውስጥ የገባች ከሆነ በሸሪዓ فهي حسنة ይቺ ቢድዓ ቢድዓተል ሐሰና ይሄ ሐፊዙል አስቀላኒን ፈትሑል ባሪ ላይ ነው ይህን የሚሉት። ቢድዓተል ሐሰና ብለው የለዩት ሐፊዙል አስቀላኒ ናቸው። وإن كانت ممن تندرج تحت مستقبح አስጠያፊ ነገር ውስጥ የገባች ከሆነ ቢድዓውን አስጠያፊ ቃል في الشرع فهي مستقبحة ይቺ ቢድዓይቱም ሙስተቅበሃ እንላታለን ብለው ፈትሑል ባሪ ላይ አራተኛ ሙጀለድ 253 ሶሒፋ ላይ ይህን አስቀምጠዋል። وإلا فهي من قسم المباح ከዚህ ውጭ ከሆነ ሙባህ ከሚለው እናርጋታለን። ሙባህ ማለት مستوي الطرفين ቢሰራም ባይሰራም እኩል የሆነ ማለት ነው። وقد تنقسم إلى الأحكام الخمسة አንዳንዴ ወደ አምስትም ያካፍሏታል ዑለማዎች። ومراده بالأحكام الخمسة الفرض والمندوب والمباح والمكروه والحرام። አንደኛ ፈርዱም የሚሆንበት አለ፣ ቢድዓ ሆኖ ፈርድ፣ ቢድዓ ሆኖም ሱና የሚሆንበት ሁኔታ አለ። አንዳንዴ ሙባህ የሚሆንበት፣ አንዳንዴ ከረህ የሚሆንበት፣ አንዳንዴ ሐራም የሚሆንበት ቢድዓ በአምስት አይነት ትካፈላለች አሉ። وأخرج البخاري في صحيحه عن رفاعة بن رافع رضي الله تعالى الزرقي رضي الله تعالى عنه قال كنا يوما نصلي وراء النبي صلى الله عليه وسلم። ሪፍዓት ብኑ ሙንዚር የሚባሉ ሶሐባ ሪፍዓት ብኑ ራፊዕ ብኑ ሙንዚር አዙረቂ ከነቢዩ ጋር አብረን እየሰገድን እያልን فلما رفع رأسه من الركعة ሩኩዕ አድርገው سمع الله لمن حمده ብለው ራሳቸው ሲያነሱ قال سمع الله لمن حمده ነቢዩ سمع الله لمن حمده አሉ። قال رجل وراءه አንድ ሰው ከነቢዩ ኋላ ሙእመን ያለ ሰው የተከተለ ሰው ተከታዩ ربنا ولك الحمد حمدا كثيرا طيبا مباركا فيه አለ። ይሄ ሶሒህ ቡኻሪ የተዘገበ ነው። ነቢዩ ሰግደው ካበቁ በኋላ فلما انصرف ነቢዩ ሲያሰላምቱ قال من المتكلم آنفا አሁን ቅርብ ጊዜ እንደዚሁ ያለች ንግግር ያለ ሰው ማን ነው አሉ። ሰው ጸጥ ጸጥ ሲል ነቢዩ አነ ሰውየው እኔ ነኝ አለ። قال رأيت بضعة وثلاثين ملكا يستبدرونها أيهم يكتبها أول። 33 ቢድዕ ማለት ከ3 እስከ 9 ድረስ ያለ ቁጥር ቢድዕ ይባላል። ከ30 እስከ 39 ያሉ መላኢኮች ሰዋቧን ለመጻፍ እየተሽቀዳደሙ አየሁኝ አሉ። ነቢዩ ربنا لك الحمد حمدا كثيرا طيبا مباركا فيه በል አላሉትም። ይሄ ፈጠረ ከሸሪዓችን ዚክር ተወዳጅ እንደመሆኑ ነቢያችን ማጸደቁለት። ይሄ ሶሒሁል ቡኻሪ ነው። ነቢዩ ያልሰሩት ነገር ሁሉ ክልክል ነው ቢባል ይሄ ሰውዬ ነቢዩ እያሉ ለምን መላኢካ 33 39 መላኢኮች እየጻፉ 39 ሆኖ ሊጽፉ ተሽቀዳደሙ አሉ። ቢድዓ ሆኖ መሕሙድ ከሌለ ነቢዩ በሉ ያላሏቸው ነገር ለምን ሰሩ ቢባል ዑለማዎች ቀዋዒደ ሸር እናስቀምጣለን ያሉት አግባብ ነው። قال الحافظ ابن حجر في الفتح ኢብኑ ሐጀር ፈትሑል ባሪ ላይ ምን ይላሉ? በሁለተኛው ጁዝ እና 287 ሶሒፋ في شرح هذا الحديث ይህንን ሐዲስ ሲያብራሩ واستدل به على جواز إحداث ذكر في الصلاة غير مأثور። ሐፊዙ አልዓስቀላኒ ባለ ፈትሑል ባሪ ከዚህ ሐዲስ ዑለማዎች እስትድላል ሆነዋል። አንዳንድ ዚክሮች ነቢዩ እንኳን ባይሏቸው ከነዚህ ዚክር እስከሆነ ድረስ ዚክር ሸሪዓችን ወዶታል። ዚክር أنا جليس من ذكرني አላሁ ተዓላ ያለ ነገር ነው። ዚክር ማለት አላህ የወደደው ነገር ነው። ነቢዩ እንኳን ያልሰሩትን ዚክር መዝከር ማምጣት ይቻላል ማለት ነው ብለው ሐፊዙል አስቀላኒ ፈትሐል ባሪ ላይ አስቀምጠዋል። እንግዲህ ነቢዩ ያልሰሩት ነገር ይቻላል ሊቃውንቱ የሐዲሱ ባለቤት ሐፊዙል አስቀላኒ መሻሪቅ አልአርድ ወመጋሪቢሃ የሚያውቃቸው ናቸው። ኢዛ ካነ ገይሩ ሙኻሊፍ ሊልመእሱር መእሱሩ ከነቢያችን የተነቀለው ካልተቃረነ ማምጣት ይቻላል በማለት ይህንን አስቀምጠዋል። ወረዋ አቡ ዳውድ አን ዓብድላህ ብን ዑመር አነሁ ካነ የዚዱ ፊ ተሸሁዲ አታህያቱ ሲቀራ ጊዜ አብዱላህ ብን ዑመር وحده لا شريك له ይሉ ነበር። لا إله إلا الله رسول الله وحده لا شريك له ጨምረዋል። ويقول أنا زدتها ይኸው እኔ ጨመርኩኝ፣ ነቢዩ ካላዘዙት በሶላት ውስጥ وحده لا شريك له ጨመርኩ። ይሄ አብዱላህ ሶሐቦቹ እንኳን ዲን الإسلام የታቀፈ ነገር ከሆነ መጨመራቸው እያሳየ ነው ማለት ነው። وقال النووي في كتاب تهذيب الأسماء واللغات ተህዚብ الأسማء واللغات በሚባለው መጽሐፋቸው ላይ ምን ይላሉ? ما نصه ስለ ቢድዓ البدعة بكسر الباء ቢድዓት በለና في الشرع هي إحداث ما لم يكن في عهد رسول الله صلى الله عليه وسلم በነቢዩ ክፍለ ዘመን የሌለ ነገር ማምጣት ማለት ነው። وهي منقسمة إلى حسنة وقبيحة ቢድዓ ጥሩም ተብሎ ይካፈላል፣ መጥፎም ተብሎ ይካፈላል። ይሄ ሐፊዙ ነወዊ ቢድዓ ቢድዓተ ሐሰና ቢድዓተ ቀቢሃ አሁን አዳዲስ ያመጣችሁት የቢድዓ ቆንጆ ከየት መጣ የሚለው የኢማሙ ነወዊና ሐፊዙ አስቀላኒ ናቸው ማለት ነው። ሊቃውንቶች፣ የዲን መሪዎች በፊቅሁ ብትሉ በኡሱሉ በሐዲሱ በተፍሲር እነሱ የማያውቃቸው ሰው የለም። እና ቀቢሐና ሐሰና አለ ብለዋል። ቃል ኢማሙ ሸይኽ المجمع على إمامته وجلالته وتمكنه في أنواع العلوم وبراعته أبو محمد عبد العزيز بن عبد السلام رحمه الله تعالى عنه። ኢማሙ የተባሉት ኢዙ አብዱሰላም በጣም ሙጅተሂድ ሙጥለቅ ደርሰዋል ተብሏል። በጣም ዓሊም ናቸው። ኢማም በመሆናቸው ትልቅ በመሆናቸው በዕልም በፈለጉ ፈን ባዕ ችሎታ ያላቸው መሆን ሁሉም የተስማማባቸው አብዱልዓዚዝ ኢብኑ አብዱሰላም ኢዙ አብዱሰላም ይባላሉ። ምን ይላሉ? رضي الله تعالى في آخر كتاب القواعد البدعة منقسمة إلى واجبة። ኪታቦ ሲጽፉ ቢድዓ ወደ ዋጅብ ይካፈላል አሉ፣ ወደ ሐራምም ይሆናል አሉ፣ ወደ መንዱብም ይሆናል ሱና፣ ወደ መክሩህም ይሆናል። ይሄ ዒዙ አብዱሰላም ሙሐዲስ ናቸው፣ ፈቂህ ናቸው፣ ኡሱሊ ናቸው ማለት ነው። قال والطريق في ذلك ይሄ ቢድዓው ለማወቅ أن تعرض البدعة على قواعد الشريعة ቢድዓን በሸሪዓ መሰረታዊ በሆነ ነገር እናስቀምጣታለን። فإن دخلت في قواعد الإيجاب ግዴታ ነው። እንደ ቁርአን መጻፍን ይመስል አሁን ቁርአን በነብዩ ጊዜ አልተጻፈም ነበረ። ባይጻፍ ኖሮ ለኋላው ትውልድ ቁርአን አያውቅም ነበረ። ቢድዓተል ዋጅብ ነው ብለው ነው ያስቀመጡት። فهي واجبة ቢድዓይቱም ዋጅባ ትሆናለች። ለምን ቃዒዳው ግዴታ የሚያሳይ ነገር ነው ማለት ነው። أو في قواعد التحريم ሐራም ነገር ነው ብለን ያልን ከሆነ እንደ ሐራም እናስቀምጠዋለን። أو الندب ሱና ከሆነ ወደ ሱና እናደርገዋለን። ከረህ እንደሆነ ከረህ እንደ كاتخاذ المناخل ይላሉ። أو المباح مستوي الطرفين ቢሰራም ባይሰራም እኩል ከሆነ ሙባህ ነው ተብሎ ይሄ የኢማሙ ነወዊ ንግግር እዚህ ጋር አበቃ። وقال ابن عابدين في رد المحتار በሚባለው መጽሐፍ ዱረ المختار የሚባለው ክታብ ነውና ኢማሙ አልአዕዘም ما نصه فقد تكون البدعة واجبة አንዳንዴ ግዴታም ትሆናለች። كنصب الأدلة للرد على أهل الفرق الضالة የተሳሳቱ ሰዎች እነሱን ለመመለስ መረጃ ማቆም ይሄ ጥመት የያዙ ሰዎች እነሱን ለማሳየት ደሊል ማቆም ይሄ ግዴታም ነው። وتعلم النحو علم النحو መማር ይመስል المفهم للكلام والسنة ነሕው ማለት ሙብተዳ ኸበር ፊዕልና ፋዒል ሙዳፍና ሙዳፍ ኢለይሂ ሙሕከምና መውዱዕና ሙሕመል ማወቅ። ይሄ ነሕው ካላወቀ ቁርአኑ ሙራዱን አያውቅበትምና በነብዩ ጊዜ የለም። يعطى للوسائل حكم المقاصد ይሄ ሙራዱ በነሕው የሚገኝ ከሆነ ራሱ እንደ ዋጅብ ነው ተብሏል። ለምን ሙራዱ የቁርአኑ ማዕና ነሕው አስፈላጊ ነው። ያ ካላወቀ ሙራዱ ካላወቀ ለወሳኢል መዳረሻው ነገር መቅሱድ ለሆነ ነገር ይሰጠዋል እንደተባለ ነሕው መማርን ይመስል እንደዚሁ ሱና የሚሆንበት ሁኔታ አለ። ከኢህዳት ነሁ ሪባጢን እንግዳ ቤት መስራትን ይመስል መድረሳ በየቦታ ያለው መድረሳ በነብዩ ጊዜ አልነበረም። አሁንም መድረሳ የሚወጣበት ሙሐዲሱ ፉቃሃኡ ነሕው የሚወጣው ወኩል ኢሕሳን ለም የኩን ፊ ሰድር አልአወሊ በመጀመሪያ ያልነበረ ነገር እንደ እስር ቤትን ማብጀትን ይመስል የየቲሞች ቤትን መስራት ይመስል በመጀመሪያ በነብዩ ጊዜ የሌለው ነገር እንደ ሱና ወስዶታል። ወመክሩሀቱን የተከለከለ ከረህን ነው እንላለን። ከዘኽረፈት المሳጅድ መስጂድ ማንሸባረቅ ይመስል በዒባዳ ነው እንጂ በማንሸባረቅ አይደለም። ወሙባሐተን ከተውሲዕ ፊ ለዚዝ ማእኪል መሻሪብ ወሲያብ ጥሩ ልብሶች አልባሳቶች የሚበሉ የሚጠጡ ነገሮችን ነው አጣርቶ መብላት እንደዚህ ያለ ነገር በነብዩ ጊዜ አልነበረም። ወንፊትም አልነበራቸውም። ዝም ብሎ እፍፍ ብሎ ብቻ ይበሉት ነበረ። ይሄ ይካፈላል አሉ። وقال النووي في روضة الطالبين في دعاء القنوت ما نصه። አሁንም ኢማሙ ነወዊ ረውደቱ ጣሊብ በሚባለው መጽሐፋቸው ላይ ምን ይላሉ? هذا هو المروي عن النبي صلى الله عليه وسلم وزاد العلماء فيه ولا يعز من عاديت። ቁኑቱ ሲሉ ከነብዩ ሄደው ነው ولا يعز من عاديت ያለችው ቃላት ተባረክተ ረበና ወተዓለይት ይላል ከኋላ ከዛ በፊት እቺ የተጨመረች ናት። وبعده فلك الحمد على ما قضيت أستغفرك وأتوب إليك قلت قال أصحابنا የኛ ተከታዮች ሻፊዒ ተከታዮች لا بأس بهذه الزيادة እቺ ዚያዳ ናት ብትጨመር ምንም ችግር የለም ብለዋል። وقال أبو حامد البندنيجي وآخرون مستحبة እቺኛዋ ቢጨምሯ ሱና ናት ብለዋል። እንግዲህ በሶላት ውስጥ እንኳን የሚቀራው ዱዓው ድሮስ ከድሮ ጀምሮ ከ600 ዓመት ጀምሮ እየተጨመረ እየመጣ ነው ማለት ነው። ይሄ አዲስ ነገር መፍጠር አይባልም። وروى الحافظ البيهقي بإسناده في مناقب الشافعي عن الشافعي رضي الله تعالى عنه قال المحدثات من الأمور ضربان። ኢማሙ ሓፊዙ البيهقي بإسناده ከመናቅብ الشافعي ሲናገሩ ጊዜና ምን ይላሉ? المحدثات من الأمور ضربان ፈጠራ የሚባሉ ከነገራቶች በሁለት ይካፈላሉ አሉ። أحدهما ما أحدث مما يخالف كتابا أو سنة أو أثرا أو إجماعا። አንደኛው ቁርአንን ሐዲስን አተሩን ከለፈ እንደሆን ወይ ኢጅማዕ ከኸለፈ ነው። ኢጅማዕ ካልኸለፈ አተርን ካልኸለፈ ሐዲስን ቁርአንን ካልኸለፈ ቢድዓተል መዝሙማ አይባልም ማለታቸው ነው። فهذه البدعة الضالة ቁርአንና ሐዲስን አተርን ኢጅማዕን የኸለፈ እንደሆነ ቢድዓተን ዷላ በማለት ይታወቃል። والثانية ما أحدث من الخير لا خلاف فيه ማንኛው መልካም ስራ ጭቅጭቅ የሌለበት እስከ ዛሬ ሲሰራ ያለ ቴክኖሎጂ ማይክን ይመስል ሚሕራብን ይመስል አሁን ሚሕራብ በየመስጂዱ ሚሕራብ አለ። ሚሕራብ ያበጁ ዑመር ኢብኑ አብዱል ዐዚዝ ናቸው። ነው ከቆዩ በኋላ ከ185 አካባቢ ሚሕራብ የተባለበት ምክንያት ከሰይጣን መዋጊያ ነው። እዛ ጋር ሰይጣን ኸይር አትስሩ እያለ ሰውየው እዛ ገብቶ እየዘከረ ይዋጋበታል። ሚሕራብ የተባለ ለዚህ ነው። እና ይሄ ማበጀት አሁን በየዓለሙ ያለ መስጂድ ሚሕራብ የሌለው ነገር የለም። ረሱል ሚሕራብ አላበጁም ነበረ። ከሸሪዓ የማይጻረር ነገር ብዙ ነገሮች ተከስተዋል። ዑለማዎች ሰለፈን ወኸለፈን ሲቀበሏቸው የመጡ ናቸው። አዲስ የመጡ ነገር አይደለም። በዓቃይድ ነገር ነው እንጂ በፍሩዓት ኺላፍ የለም። ፍሩዓቶች ብዙ ነገር እየተከሰቱ ይመጣሉ እና ይሄ ብዙ ነገሮች አሉ። ይሄ ቢድዓ በዚህ አካፍለው ዑለማዎች ችግር የለም ወደ ማለት እንደዚሁ ሁበይብ የሚባሉ ሶሐባ ሊገድሏቸው ሲያቀርቧቸው ሁለት ረክዓም ሰግደዋል። ይሄም ነቢዩ ሰው ሲሞት በፊት ከሞት በፊት ሁለት ረክዓ ስገዱ ብሎ አላዘዙም ነበር። ومنها إحداث خبيب بن عدي ركعتين عندما قدم للقتل ሊገድሉ ሲያቀርቡት ሁለት ረክዓ ሰግዶ ተገደለ። እንደውም እጨምራለሁ ብዬ ነበረ ሞት ፈርቶ ነው ይሉኛል ብዬ ነው እንጂ ብለዋል። ይሄ كما روى ذلك البخاري في صحيحه ኢማሙ አልቡኻሪ ሶሒሁ ላይ እንደ ቡኻሪ ሶሒህ ነገር አያወሩም። قال ما نصه حدثني إبراهيم بن موسى قال أخبرنا هشام بن يوسف عن معمر عن الزهري عن عمرو بن أبي سفيان الثقفي عن أبي هريرة رضي الله تعالى عنه قال بعث النبي صلى الله عليه وسلم سرية عينا ሰራዊት ነቢያችን ልከው አንዱን ሰላይ ያረጉት። وعمر عليهم عاصم بن ثابت የሳቢት ልጅ ዓሲምን وهو جد عاصم بن عمرو بن الخطاب عمر بن الخطاب جد عاصم بن عمر بن الخطاب رضي الله تعالى عنه فانطلقوا ሄዱ حتى إذا كانوا بين عسفان ومكة በዑስፋንና በመካ መካከል ሲሆኑ ذكروا لحي من هذيل يقال لهم በኑ ለሕያን የሚባሉ ሰዎች ተወራቸው። فتبعوهم ተከተሏቸው ከኋላ بقريب من 100 رام 100 ጦረኛ አስከትለው ከኋላ ከኋላ እያሳደዱ መጡ። فاقتصوا آثارهم ፋናቸው ከኋላ ተከታተሏቸው። حتى أتوا منزلا ቦታ ሰፈሩና فنزلوا فوجدوا فيه نوى تمر تزودوه የበሉት የሆነ የሰነቁት የሆነ የቴምር ብላች ቴምር ፍሬ አዩ። من المدينة فقالوا هذا تمر يثرب የመዲና ቴምር እዚህ ሰዎች አሉ ብለው አሉ። فلما انتهى عاصم وأصحابه لجأوا إلى فدفد ወደ ሜዳ ፈድፈድ ማለት ተራራ ነገር እንደው እውነት ነገር وجاء القوم فأحاطوا بهم አካበቧቸውና فقالوا لكم العهد والميثاق إن نزلتم إلينا ወደኛ የመጣችሁ እንደሆን አህድ አላችሁ ቃል ኪዳን እንገባላችኋለን ألا نقتل منكم رجلا አንድም ሰው ላንገድል ብለው ቃል ገቡላቸው። فقال عاصم أما أنا فلا أنزل في ذمة كافر ይሄ የካፊር ቃል ኪዳን አላከብርም አልገባም አሉ። اللهم أخبر عنا نبيك ለነቢዩ ሙሐመድ አውራልን እንደው فقاتلوهم حتى قتلوا عاصما ሁላቸውም ገደሏቸው ዓሲም ሳይቀር ሰባት ነፈሮች አስከትሎ ነብያ። وبقي خبيب ኹበይብና ዘይድ رجل ሌላ ሰው ነበሩ። فأعطاهم العهد ሚሳቅና አህድ ቃል ኪዳን አድርገው ነበረ። ይዘው ሄዱ። ሄደው ሊገድሉት ሐዲሱ ረጅም ነው እና ሊገድሏቸው እንትን ሲሉ ማርኳቸዋል፣ ወሰዷቸው። አንድ መላጭ ነገር ይዘው እነዚህ የተማረኩ ሰዎች ልጆች ይላጫል ብሎ አዩአቸውን ሊገድሉብን ነው ብሎ ፈርቷቸው ነበረ። ኋላ ሊገድሏቸው አሰቧቸው ጊዜ ሁለት ረክዓ ልስገድ ልቀቁኝ አሉ። ለቀቋቸው፣ ሰገዱ። ከሰገዱ በኋላ ሁለት ልጨምር ነበረ፣ ምን ያረጋል ሞት ፈርተው ነበረ ይሉኛል ብዬ ነው እንጂ ብለው ገደሏቸው። ይሄ ኹበይብ ትልቅ ሶሐባ ነው፣ የነቢዩ ሶሐባ። ሁለት ረክዓ መስገድ እንደቀትል ሰና ቡኻሪ ተቀብሎታል። ነቢዩ እንደዛ አድርገው አላሉት ነበረ። ቢድዓ ማለት ከሸሪዓ ያቀፈው ነገር ሶላት الصلاة خير موضوع يستصغر أو عقل ተብሏል። እና ከዚህ አኳያ ቢድዓ መጨመርም ይቻላል ሸሪዓ የማይጻረር ከሆነ ብለዋል። ደርሳችን በዚህ እናቆማለን። ጀዐለላሁ ኢያኩም الذين يستمعون القول فيتبعون أحسنه። والسلام عليكم ورحمة الله وبركاته።
يا عاشق صلوا على سيد الكون، سيد الكون.